ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ውድ የሱና ልጆች፣ ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምንነግራችሁ ስለ አልጋ ማንጠፍ ምን ያህል ጥቅም እንዳለው ነው። የትም እንዳትሄዱ እሺ። ልጆች፣ ከእንቅልፋችሁ ስትነሱ ምንድን ነው የምታደርጉት? ስንታችሁ ናችሁ የምትተኙበትን የምታነጥፉት ወይም ደግሞ የምታነሱት? የምትተኙበትን ሰው የሚያነጥፍላችሁ ከሆነ ትክክል አይደለም። የተኛችሁበትን በራሳችሁ ነው ማንጠፍ ያለባችሁ። አልጋ ማንጠፍ ብዙ ጥቅሞች አሉት። ለወደፊትም ስኬታማ ያደርጋችኋል። ከጥቅሞች ውስጥ አንደኛ ደስታን ይሰጣል። እናም በጠዋት ተነስታችሁ አልጋችሁን ስታነጥፉ አንድ ስራ በማሳካታችሁ ደስታ ይሰማችኋል። ሌሎች ስራዎችንም እንድትሰሩ ይገፋፋችኋል። ሁለተኛ ስነ ስርዓት ያስይዛል። ስኬታማ ለመሆን ትናንሽ ነገሮችን መስራት በጣም አስፈላጊ ነው። ሁሌም አልጋችሁን የምታነጥፉ ከሆነ እራሳችሁን ማዘዝ ትችላላችሁ። ማለትም እራሳችሁን መቆጣጠር ትችላላችሁ። እንዲሁም ደግሞ ኃላፊነታችሁን እንድትወጡ ይረዳችኋል። ሶስተኛ እንዳትዝረከረኩ ያደርጋል። Organized ም ትሆናላችሁ። አካባቢያችሁ ከጸዳ ትረጋጋላችሁ። በደንብ ማሰብም ትችላላችሁ። አራተኛ ጥሩ ልምድን እንድትለምዱ ያደርጋችኋል። ጥሩ ልምድ ከለመዳችሁ ስኬታማ ትሆናላችሁ። ጥሩ ልምድ ማዳበር ከቻላችሁ ስኬታማ ትሆናላችሁ። ስለዚህ አልጋችሁን ሁሉ ያንጥፉ እሺ። ውድ የሱና ልጆች፣ የዛሬ ምክሬ ይህን ይመስል ነበር። አሁን ደግሞ በቀጥታ ወደ ድንቃድንቅ እናልፋለን። አብራችሁን ሁኑ። ዛሬ በፓኪስታን ሀገር በጭቃ እንዴት ቤት ይሰራል የሚለውን አብረን እናያለን። በጭቃ ቤት መስራት ቀላል እንዳይመስላችሁ፣ በጣም ችሎታን ይጠይቃል። መጀመሪያ ጭቃውን እያመጡ ላይ በላይ ከፍ እስኪል ድረስ ይደራርቡታል። ጭቃው መድረቅ ሲጀምር አካፋ በሚመስል ነገር እኩል ያደርጉታል። ጣሪያውን ለመስራት ደግሞ ከጭቃ የተሰራ ብሎኬቶችን እያመጡ በጭቃ ይደራርቡታል። ሲሰሩትም ዝናብ በማያስገባ መልኩ ይሰሩታል። ከዛም ጣሪያው ላይ ላስቲክ ይደርቡበትና እላዩ ላይ ጭቃ ያፈሱበታል። ቤት ውስጥም ግድግዳውን በጭቃ ይለቀልቁታል። እናም በዚህ መልኩ ፓኪስታን በገጠር አካባቢ ያሉ ሰዎች በጭቃ ቤታቸውን ይሰራሉ። አይገርምም? ውድ የሱና ልጆች፣ ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ቻው ቻው የሱና ልጆች።